ባለፈው ስለ ያልተለመዱ በሽታዎችና አስገራሚ ባህሪያቸው ነግሬያችሁ ነበር። ዛሬ ደግሞ ከሱ የቀጠለውን ክፍል ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። The vampire disorder፣ ሰዎችን ወደ ቫምፓየር የሚለውጠው በሽታ እንደምታስቡት ግን አይደለም። Scientific አጠራሩ በጣም ረዘም ያለና ውስብስብ ሲሆን ለመጥራት ሞክራለሁ። Hypohidrotic ectodermal dysplasia ተብሎ ይጠራል። ትንሽ ከበድ የሚል ስም ነው አይደል? በዚህ በሽታ የሚጠቁ ሰዎች ጥርሶቻቸው ሹልና ወደ ታች ረዘም ያሉ ይሆናሉ። ብዙውን ጊዜ የ horror ፊልም ላይ ቫምፓየር ተብለው የሚታዩትንም ይመስላል። ነገር ግን እነዚህ ታማሚዎች በሽታው በጣም ቀጭንና በጣም ደካማ ያደርጋቸዋል። አይኖቻቸውም አካባቢ ጥቁር ነገር ይስተዋላል። እንዳልኳችሁም ጥርሳቸው ሹል ሲሆን ጸጉራቸውም ይረግፋል። ቶሎ ቶሎ የሰውነት ሙቀታቸውን ማየት ያለባቸው ሲሆን ከፀሐይ ብርሃንም ራሳቸውን መጠበቅ አለባቸው። እንደዚህ የሚያደርጉት ደግሞ እውነት ፊልም ላይ እንደሚታዩት ቫምፓየር ሆኖ ሳይሆን የዚህ በሽታ ተጠቂዎች ሰውነታቸው ውስጥ ላብን የሚያመነጭ እጢ ወይም gland ስለሌላቸው ነው። እናም ላብ ደግሞ የሰውነታችን ሙቀት ሲጨምር ሙቀቱን ለመቆጣጠርና ሰውነታችንን ለማቀዝቀዝ እንዲያስችል ነው የሚመረተው። ማይክል ቤሪማን የተባለ ግለሰብ ደግሞ የዚህ በሽታ ተጠቂ በመሆን ተመዝግቧል። እናም ይሄ ሰው በዚህ በሽታ የተጠቃ ሰው ቢሆንም ብዙ ፊልሞች ተሰርተውበታል። Octopus people ወይም polymelia። ይሄ በሽታ ደግሞ እጅግ በጣም ያልተለመደ ነገር ሲሆን የዚህ በሽታ ተጠቂዎች ሲወለዱ ብዙ እጅ ወይም ብዙ እግር ይዘው ነው። እናም አንዳንዴ ከቁጥር ውጭ የሆኑት እጅና እግሮች በትክክል የሚሰሩ ሲሆን ብዙውን ጊዜ ግን በትክክል አይሰሩም። አንድ ጊዜ ፓኪስታን ውስጥ በአስደንጋጭ ሁኔታ ስድስት እግር ያለው ልጅ ተወልዶም ነበር። በቀዶ ጥገና አብዛኛውን ጊዜ ይህን ችግር ማስወገድ የሚቻል ቢሆንም በሚገርም ሁኔታ አንዳንድ የዚሁ በሽታ ተጠቂዎች እምቢ ሲሉ ይስተዋላል። Stone Man syndrome። ይሄኛው ደግሞ የ genetic disorder ወይም የጂን መዛባት የሚያስከትለው በሽታ ሲሆን ብዙውን ጊዜም እድሜ ልክ አብሮ ሊቆይ ይችላል። የዚህ በሽታ ተጠቂዎች ደግሞ ሰውነታቸው ውስጥ የሚገኙ ለስላሳ tissue ዎች ወደ አጥንት ይቀየሩባቸዋል። በጣም የሚያሳዝነው ደግሞ የእነዚህ ሰዎች ጡንቻዎችም ጭምር ወደ አጥንትነት የሚቀየሩ ሲሆን በቀዶ ጥገና ከተወገዱ ደግሞ ጭራሽ ብዙ ጡንቻዎች ወደ አጥንት መቀየራቸው ነው። በሽታውንም ይሄ በጣም ከባድ አድርጎባቸዋል። እንደ እድል ሆኖ በሽታው ከ2 ሚሊዮን ሰዎች በአንድ ሰው ላይ ብቻ የሚታይ ቢሆንም እስካሁንም ድረስ ግን ምንም አይነት ሕክምና የሌለው መሆኑ ነው። Werewolf syndrome። ሰውነቴ ላይ ብዙ ጸጉር አለ ብላችሁ አስባችሁ ታውቃላችሁ አይደል? የዚህ በሽታ ተጠቂዎችን ካያችሁ በኋላ ግን እንደዚህ ማሰብ ታቆማላችሁ። በሽታው hypertrichosis ተብሎ ይጠራል። የዚህ በሽታ ተጠቂዎች ሙሉ ሰውነታቸው ላይ ጸጉር የሚገኝ ሲሆን እናም በጣም አድጎ ይታያል። በእርግጥ የሚያድገው ጸጉር በሙሉ በሄር ሪሙቨር እና ጸጉሩን በመከርከም መቀነስና መቆረጥ የሚቻል ቢሆንም ነገር ግን ወዲያው ስለሚያድግ በጣም አስቸጋሪ ያደርገዋል። Werewolf syndrome የተባለውም በዚህ ምክንያት ነው። ልክ እንደ ተኩላ ሙሉ ሰውነታቸውን በጸጉር ይሸፍነዋል። አንዳንዴ በሌዘር ቴክኖሎጂ እና በሌሎች ዘመን አመጣሽ ቴክኖሎጂ ስሪቶች ጸጉራቸውን ለማጥፋት የሚሞክሩ ቢሆንም አብዛኛውን ጊዜ ግን ጸጉራቸው መልሶ ስለሚያድግ እጅግ በጣም አስቸጋሪ ይሆንባቸዋል። ከባለፈው ክፍል የቀጠለው ሰምታችኋቸው ማታውቋቸው በሽታዎች ዝርዝር እዚህ ጋር ያልቃል። የትኛው የበለጠ እንዳስገረማችሁ በ comment አሳውቁኝ። ለወደፊት እንዲሰሩላችሁ የምትፈልጓቸው ቪዲዮዎች ካሉም መጻፍ ትችላላችሁ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።